Then laid in a tomb, where it was disintegrated by God, totally destroyed forever. Jesus was then recreated by the Father. Before going to heaven, he materialized in different bodies on different occasions to convince his disciples and others that he had really been resurrected. Jesus returned to his Father in heaven, where once again he became Michael the Archangel.
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ሰላም ወንድሞቼ፣ በክርስቶስ የሆናችሁ በክርስቶስ የተወደዳችሁ የክርስቶስ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ይብዛ። ይሄ ቪዲዮ በጣም የሚያሳዝን፣ በጣም ልቤ የተሰበረ በመስማቴ። እንግዲህ በእንግሊዝኛ ነው፣ ይሄ Christian cartoon ነው የሚባለው። ይሄ ምንም ክርስቲያናዊ ነገር የለውም። አንደኛ ያሉት ምንድን ነው? Disintegrate አደረገ የክርስቶስ አካል። ይሄ ማለት ጠፋ ማለት ነው። Disintegrate ማለት አንድ አካል ሰው ወደ አፈር ሲሆን ማለት ነው። ያው አልቀበርም፣ አንድ ሰው መጥቶ ያቃጥለው አካሌ ሲባል ይሄ ሰው ምን ይሆናል? አፈር ይሆናል። ክርስቶስ አካል ወደ አፈር ሆነ እያለ ከዛ ሁለተኛ ምን አሉ? ኢየሱስ ክርስቶስ ደግሞ ከተነሳ በኋላ በሌላ አካል እየተገለጠ፣ ሌላ የተለየ አካል እየተገለጠ ለሐዋርያት ታየ። ሐዋርያት እያዩ ትንሣኤው እንዲያምኑ፣ ትንሣኤው እንዲያምኑ። ከዛ ምን አሉ በኋላ ደግሞ በጣም የክህደት ጥግ ነው ይሄ ኑፋቄ ትምህርት፣ የአርዮስ ግሳት የሆነ ትምህርት ነው ይሄ ትምህርት። ከዛ መጨረሻ ምን አሉ? ኢየሱስ ክርስቶስ ወደ አብ አረገ፣ ወደ አብ አርጎ ወደ በፊት የነበረውን ክብር ተመለሰ። ማን? ቅዱስ ሚካኤል። ኢየሱስ ክርስቶስ መልአክ ነው የሚል ትምህርት። ይህ ትምህርት ከአድቬንቲስት ከ Jehovah Witness የመነጨ የመጣ ትምህርት ነው። ይሄ በጣም የሚያሳዝን፣ ኢየሱስ ክርስቶስ የማይከበርበት፣ ኢየሱስ ክርስቶስ እየሰደቡ የክርስቶስ አምላክነት። ቤተ ክርስቲያን ምን ትላለች? ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ ክርስቶስ፣ ኢየሱስ ክርስቶስ በተዋሕዶ ከበረ፣ አምላክነቱና ሰውነቱ ሳይከፋፈል፣ መለኮት ሰውነቱ ሳይውጠው፣ ሰውነቱ መለኮቱ ሳይውጠው፣ በታቅቦ በአንድነት በህብረት ኢየሱስ ክርስቶስ በተዋሕዶ ከበረ። እንግዲህ መጽሐፍ ቅዱስ እያየን ይሄ ትምህርት ስህተት እንደሆነ እናያለን ማለት ነው። ቆላስይስ ምዕራፍ 1 ቁጥር 15 እስከ 16፣ የማይታይ አምላክ ምሳሌ ማን ነው? የማይታዩና የማይታዩት ዙፋኖች ቢሆን ወይ ጌትነት ወይም አለቅነት ወይ ስልጣናት በሰማይና በምድርም ያሉት ሁሉ በእርሱ ተፈጥሯልና ይላል። ሁሉን ነገር በሰማይ በምድርም መላእክትም የሰው ልጅ ሁሉም ፍጥረት የተፈጠረው በእሱ ነው። ወንጌል ምን ይላል? በክርስቶስ ተፈጥራችኋል፣ ጥሩ መልካም ስራዎች እንድትሰሩ ፍሬያማ የሰው ልጅ እንዲሆን። ይህ ክብር ጌታ፣ ከፍ ያለ ጌታ ቢያውቁት አይሰቅሉትም ነው ያሉት ሐዋርያት፣ አባቶቻችን ሐዋርያት። ከወንጌል የወጣ፣ ከክርስቶስ እውነት የወጣ። ኢየሱስ ምን አለ? ሰማይና ምድር ያልፋል እንጂ ቃሌ አያልፍም። የማያልፍ የማያረጅ የክርስቶስን ቃል ብዙ ሰዎች ዘንድ ስለሌለ፣ በሀሳባቸው በሕሊና ስለሌለ እንደዚህ አይነት የሚያሳዝን ትምህርቶች የስህተት የኑፋ ኢየሱስ ክርስቶስ መልአክ ቢሆን ወደ መስቀል አይሄድም፣ አይሰቅሉትም። መላእክት የማይታዩ፣ የማይዳሰሱ፣ የማይጨበጡ ረቂቃን ናቸው። እግዚአብሔር ረቂቅ ነው። መላእክት ደግሞ ረቂቃን ናቸው። ከእሳት ከነፋስ የተፈጠሩ ናቸው። የእግዚአብሔር ክብር ምሳሌ የሚሸከሙ ናቸው። ኢየሱስ ክርስቶስ መልአክ አይደለም። ይሄ በጣም የክህደትን ትምህርት ነው። በጣም ያሳዝናል። ሁለተኛ አካል ከሥላሴ ነው። ከሰማይ ወርዶ ከድንግል ተወልዶ ፍጹም ሰው ፍጹም አምላክ ሆኖ ሁለተኛ አዳም ሆኖ አዳም ወከለው ወደዚህ ምድር የመጣ ዓለም ለማዳን፣ ሁላችን ለማዳን። አንደኛ ቆሮንቶስ ምዕራፍ 15 ብታዩ እዛ ውስጥ ይዘረዝረዋል ስለ ክርስቶስ።
ዳግመኛ አዳም መሆኑ፣ እንደ ኃጢአተኛ መሰለ እንጂ እሱ ኃጢአተኛ አይደለም። እንደ ወንድሞቹ መሰለ እንጂ ኃጢአተኛ አይደለም። ወንጌል እንደሚያስቀምጠው ምን ይላል? እንደ ወንድሞቹ መሰለ እንጂ እንደ መላእክት አልመሰለም ይላል። ይሄ የክደት ትምህርት ነው። ልጆች ያላችሁ ልጆቻችሁ የሚያዩ የሚሰሙትን ነገር አዳምጡ። ምግብ እየሰራችሁ kitchen ብትሆኑ ልጆቼ ይሄ ነገር እየሰሙ እያዩ ነው፣ እንደው ትንሽ ደቂቃ ተቀምጬ ልስማ ብላችሁ አዳምጡ። እንደዚህ አይነት ነገር ትውልድ ከእግዚአብሔር መንግስት ያወጣል።